ማርክ የቡታጅራ ዩቱበሮች ሁላቸውም ወደ አዲስ አበባ መጓዝን ተከትሎ እንግዲህ ማርክ እናቴ ናፈቀችኝ፣ በጣም ናፍቃኛለች እያለ ይገኛል ማለት ነው። እንግዲህ እናታችሁን ትታችሁ ወደ አዲስ አበባ ስትገቡ ያው አሳምናችሁ ራሳችሁን አሳምናችሁ ለስራ እስከሆነ ድረስ ደግሞም እዛው ለዛው ኢትዮጵያ ስለሆነ እንግዲህ ከሆነ ወደ አዲስ አበባ ይዛት ብትመጣ ደስ ይላል ማለት ነው። ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት። እንግዲህ ሰሞኑን መነጋገሪያ የሆነው የቡታጅራ ዩቱበሮች ሁላቸውም ቤተሰባቸውን እየተው ለስራ እያሉ አዲስ አበባ እየሄዱ ይገኛሉ ማለት ነው። አሁን ማንም እንደሌለ ኤፍሬምም እንደሚሄድ ተናግሯል ማለት ነው። ስለዚህ ሀይሚ ናት የቀረሽ። ሀይሚም እንግዲህ አስፈቅዳ ትመለሳለች ማለት ነው። እና ይህን ተከትሎ ደግሞ ያው ቤተሰብ ከባድ ነው። ከምንም በላይ ቤተሰብ ይቀድማልና እኛ ራሱ አገር ጥለን እየተሰደር ነው። በአንድ ቀን በሁለት ቀን መገናኘት ስለማንችል ነው እንጂ እንደዚህ የተወሰነ ርቀት ቢሆን ቤተሰብን ለማግኘት በጣም ነው የምንጓጓው። ስለዚህ ያው ቡታጅራ ለአዲስ አበባ ቅርብ ነው እና ምንም ማለት አይደለም። ከቻልክ አመቻችተህ እንግዲህ እናትህንም ማምጣት ነው። አንዳንዴ ቤተሰብ ምን እንደሚሉ ታውቃላችሁ? ከገጠርም ይሁን ከተማ ከነበሩበት ካደጉበት ከወለዱበት ከከበዱበት ቦታ ንቅንቅ ማለት አይፈልጉም። አሁን ለምሳሌ የኔ ቤተሰቦች ማለት ነው ካሉበት ቦታ ወደ ሌላ ቦታ የተሻለ ብትሏቸው እሺ አይሉም። በቃ የሚፈልጉት ያደጉበትን ማህበረሰቡን በቃ የለመዱትን ነው። እና እንግዲህ ማርክ እናቴ ናፈቀችኝ እያለ ነው፣ እሷም እንደዚሁ ማለት ነው። ስለዚህ ያው ወይ ማምጣት ወይ አንተ እንግዲህ ወደዛው መሄድ ነው ማለት ነው። መቼም የቤተሰብ ናፍቆት ከባድ ነው እውነት ለመናገር። አንድ ቪዲዮ አይቼ ነበርና ሚላት አንድ ሁለት ሰርታለች እና እናቷ ሚላትን prank አረገቻት። ሚላት ደግሞ prank ሆናለች ማለት ነው። በዚሁ አጋጣሚ ሩታ እውነት ነው የምልሽ ያው ምርጥ ቤተሰቦች ነው ያሉሽ እና ወደ ቤተሰቦችሽ የሆነ መፍትሄ ፈልገሽ ብትቀላቀይ ደስ ይለኛል፣ ሰላም ብታወርጂ ማለት ነው። እና አመመኝ ብላ ልጆቿን prank አድርጋለች የሩታ እናት ማለት ነው። አመመኝ ብላ ልጆቿን prank ስታደርግ ታላቅ እህቷን ዛሬ ነው ያየዋት። ሶስት ናቸው እህቶቿ ማለት ነው፣ ሩታን እሷን ጨምሮና ሚላትን ነበር የምናውቅ። ስለዚህ አመመኝ ብላ ታላቅ ልጇን prank አድርጋለች ማለት ነው። I mean ሚላትን ማለት ነው። ሚላትን prank ስታደርጋት ከዛ prank መሆኑን ስትናገር ከታመመችበት ከተኛችበት ስትነቃ ምንድን ያለች የሩታ እናት? ሩትዬን ነው prank ያደረግኳት አለች። አይ በዚህ ልክ ነው እናት የምትናፍቀውና ሩታ ራሱ የእውነት ነው የምላችሁ ከምንም በላይ ቤተሰብ ያው እናት እናት ናት። 9 ወር ሙሉ ተሸክማ በሆዷ እንዴት ነው ወልዳ አሳድጋ ለዚህ ስታደርስ የፈለገ ነገር ቢሆን ነገሩን እንትን በማለት እናትን ቤተሰብን ማስከፋት የለባትም ሩታ ማለት ነው። እውነት ነው የምላችሁ serious ያኔ በቃ ምንም ይሁን ምን አብርሽ አለ የትም አይሄድም። ላጠፋሽው ጥፋት ይቅርታ ጠይቀሽ እናት አባትሽን በዚህ ሰዓት ማስደሰት ማውራት መቻል አለብሽ። እድሜያቸውም ያው ያን ያክል ስለሆነ በጣም እንትን በተለይ አባቷ የእድሜ ባለጸጋ ናቸው አይቻቸዋለሁ ማለት ነው። እና ስለዚህ ቤተሰብ ስለ ቤተሰብ ስለምናወራ ማለት ነው። አሁንም ቢሆን ማርክ እናት ግን ያው እንደምትወዳት ብሩክም ለአንድ ቀን ለሰዓታት እንኳን እናቱን መለየት የማይፈልግ ጓደኞቹ ሲሄዱ ያው አስፈቅዶ እንደምንም ብሎ ያው ጠቅልለው ማለት ነው አዲስ አበባ ገብተዋል። እና ምንም ማድረግ አይቻልም፣ ያው የእናንተ ውሳኔ ስለሆነ ማለት ነው። ስለዚህ እናት ሳለች ነው የእውነት ነው የምላችሁ እናት ሳለች ነው መንከባከብ። ከሄደች ካመለጠች በኋላማ የፈለገ ነገር ብታደርጉ ምን ቢደረግ ምንም ምንም ሰው ሳለ ነው ከጎኑ መሆን። ምን ጎደለሽ፣ ምን ራበሽ፣ ምን ጠማሽ፣ የምትለብሺው ምን የምትይው የምትሰጪው በቃ ሳሉ ነው። እና ስለዚህ አሁንም ቢሆን የቡታጅራ ዩቱበሮች ያው ቤተሰብ ቤተሰብ ነው። በተለይ ብሩክና ማርክ ማለት ነው። እንዲሁም ሙቪ ራሱ የእናቱ ነገር ጨንቆታል፣ ምን ማድረግ እንዳለበት። ያው ከተመቻቸለት ሊያመጣት ይችላል ወደ አዲስ አበባ ማለት ነው። አዲስ አበባ ስራ ስለጀመረ ሙቪ ማለት ነው። አሁን ማንም የቀረ የለ፣ በቃ ቡታጅራ ጠቅላላ ማለት ነው ወደ አዲስ አበባ እያመሩ ይገኛሉ እና ማርክ ዛሬ እናቴ በጣም ናፍቀሽኛል፣ ምን ማድረግ እንዳለብኝ በአዲስ ቪዲዮ ጠብቁኝ ብሏል። እንግዲህ ወደ አዲስ አበባ ሊያመጣት ነው። እሱ መቼም አይመለስም እርግጠኛ ነኝ። ወደ አዲስ አበባ አመቻችቶ ሊያመጣት ይችላል ማለት ነው። ማምጣቱ አይከፋም። ያው ለመኖር እንኳን ባይሆን ለተወሰነ ጊዜ ቆይተው ይሄዳሉ ማለት ነው። ቤተሰብ ደግሞ ከምንም በላይ ለእኛ ብዙ ዋጋ የከፈሉ ስለሆነ ማስከፋት ለአንድ ቀን ለሁለት ቀን እንኳን ማስከፋት የለብንም፣ ለደቂቃ ራሱ ማለት ነው። ቤተሰብ ቤተሰብ ነው። ከቤተሰብ በላይ ምንም በቃ ሌላው ትርፍ ነው ይገኛል ማለት ነው። የትም ስለማያመልጥ ትዳርም ቢሆን ምንም ቢሆን በቃ በመነጋገር መፍታት ነው። አሁንም ሩታ በመነጋገር ነገሮችን ፈታ ከዚህ ከተቀደሰ ቤተሰቦቿ እውነት ደስ ነው የሚሉ ምን ምን ይጎላቸዋል? ያኔ በጣም ማለት ነው አባቷ በጣም ነው ያኔ የእድሜ ባለጸጋ ስለሆኑ እንዴ በቃ አለ አይደለ አንዳንዴ የእሳቸውን ፎቶ ተጠቅሜ ቪዲዮ ለመስራት በጣም በጣም ስለሚቀፈኝ አልሰራም ማለት ነው። እና ሩትዬም ቤተሰቦችሽን ይቅርታ ጠይቀሽ ወደ ቤተሰቦች ተመልሰሽ ምርቃት ተቀበይ። እናት አባት የመረቀው ጥሩ ነው። ብዙ አታስከፊያቸው። እናትሽም እንደሰማዋት ከጎን የሚሆን እፈልጋለሁ ሚላት prank አርጋት ነበር። የሆነ ቦታ ልሄድ ነው ብላ ከጎን የሚሆን ሰው እፈልጋለሁ አንዳንዴ እያመመኝ ነው ምናምን እያለች ሰምቻለሁ። እና ስለዚህ ሩታዬ ምንም ቢሆን እናትሽን አታስቀይሚ። ከእህቶችሽ ከወንድሞችሽ ጋር የፈለገ ብትጣይ ምን ብትይ ችግር የለውም። ወጣት ናቸው፣ ዙራችሁ ትታረቃላችሁ። እናት ግን እናት ናት። ስለዚህ እናትሽን ለአንድ ቀንም ቢሆን ባታስቀይሚያት፣ በዚህ መሀል አንድ ችግር ቢፈጠር ቢታመሙ ምን ቢሉ በኋላ ጸጸቱ ከባድ ነው። ስለዚህ ነገሩን በማሳጠር ቤተሰቦችሽን ይቅርታ ጠይቀሽ ሰላም ፈጥረሽ ይፈቅዱልሻል ምንም ማለት ነው። እና ሰላም አውርጅ ነው የምለው ማለት ነው። ስለምትከታተሉኝ አመሰግናለሁ። በአዲስ ቪዲዮ እስከምንገናኝ thank you።